ጌታ ስም የተባረከ ይሁን። እግዚአብሔር በቅዱስ ቃሉ በኩል መንፈሱን፣ በረከቱን፣ ጸጋውን እየሰጠን ስለሆነ እግዚአብሔርን እናመሰግናለን። በየዕለቱ እንድናነበው፣ እንድንሰማው፣ እንድናሰላስለው፣ እንድንኖርበት የተሰጠን ቃል ነው። ይሄ የእግዚአብሔር ቃል የበረከት ቃል ነው፣ የጸጋ ቃል ነው። እግዚአብሔር የተመሰገነ ይሁን እና እኛም ትኩረት ልናደርግበት የሚገባ ቃል ነው። አንዳንድ ጊዜ በጎ የሚመስሉ ነገሮች ግን ዋና የሚመስለውን ነገር የሚያሳስቱ አሉ። በጎ ለምሳሌ አንዳንዶቻችን በአገልግሎት በጣም ምንታክት፣ ምንደክም፣ ወዲያ ወዲህ የምንሮጥ ሰዎች እንሆናለን። አንዳንዶቻችን ሰው ለመርዳት ቀኝና ግራ እንላለን በብዙ ረገድ። አንዳንዶቻችን በጣም ትልቅ ስራ፣ አገር የሚጠቅም ሕዝብ የሚጠቅም ስራ እንሰራለን። በእውነት እነዚህ ነገሮች ሁሉ በጣም ጥሩ ናቸው። ግን አንዳንድ ጊዜ ይሄንን እያደረግን በዚህ ሰበብ የእግዚአብሔርን ቃል ቸል የምንልበት ጊዜ አለ። አይ አይሆንልኝም፣ ሌላ ጊዜ ሌላ ጊዜ ቃሉን ሌላ ጊዜ አሁንማ የሚሆን ነገር አይደለም ብለን ገፋ ገፋ እናደርገዋለን። ሳናውቀው ሕይወታችን እየሳሳ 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 እየደከመ ብርሃኑ እየወየበ ቀስ እያለ እየደበዘዘ ሲጠፋ እንመለከታለን። ይችን የጌታን ቃል ባተኮርን ቁጥር፣ በያዝናት ቁጥር፣ ባጠበቅናት ቁጥር ሕይወታችን ከሞት እንደሚነሳ እየተንጠራራ እየተንጠራራ አካሉ ንቁ ሆኖ እንደሚቆም ሰው ታደርገናለች። የሕይወት ቃል ናት። እግዚአብሔር የተመሰገነ ይሁን። ሕያው ነው ቃሉ ራሱ፣ ደግሞም ሕያው የሚያደርግም ቃል ነው። ከዚህ የተነሳ ለቃሉ ትኩረት እንድንሰጥ የሚል ርዕስ ይዘን በተለይ በዚህ ሳምንት ይሄን ስንነጋገር ቆይተናል። ዛሬ ደግሞ በዚሁ ርዕስ በኩል መነጋገር እንደገና እንጀምራለን። እግዚአብሔር የተመሰገነ ይሁን። ለማትኮር ቃሉን ጉልበት የሚሰጠንም ንቃት የሚሰጠንም መንፈስ ቅዱስ ነው። ወደ እሱ ደግሞ አንድ ጊዜ ልባችንን አቅንተን እንድንጸልይ ጋብዛችኋለሁ። እግዚአብሔር መንፈስ ቅዱስ የቅዱስ ቃሉ ጸሐፊ ብርሃን ጨምረህ ጨምረህ ስጠን፣ በማስተዋልም ጌታ ሆይ ወደ ክርስቶስ ሙላት እንድንደርስ የጸጋ ኃይል ጨምርልን። በክርስቶስ ኢየሱስ ክቡር ስም አሜን። እግዚአብሔር ይባረክ። ቃሉ ላይ ለምን እናትኩር? ዛሬ የምናገርበት ደግሞ አንድ ርዕስ ቃሉ ላይ ማትኮር ያለብን የጠላታችን የዲያብሎስን ፈተና ለመቋቋም ነው። ፈታኙ እሱ ፈታኙ ተብሏል። ከነስሙ ፈታኝ ነው እሱ። አንበሳም ተብሏል። ክፉ አውሬ የሚውጠውን ፈልጎ እንደሚያገሳ አንበሳ የሚዞር ተብሏል። እሱ አደን የወጣ አውሬ ነው። የተገኘ እንደሆነ ከመስመር የወጣች በግ የተገኘች እንደሆነ ከህብረት ተፈናቅላ የወጣች በግ ያገኘ እንደሆነ አንቆ ገሎ ሊበላ የሚፈልግ ዓይኗ የሚቃብዝ ወደ ዓለም ዞር ዞር የሚል እግር ያገኘ እንደሆነ ጎትቶ ለመጥለፍ ጠላታችን ዲያብሎስ አሰፍስፎ የሚጠብቅ አውሬ ነው። እንደሱ ነው የተሳለው በቃሉ ላይ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራል ብሎ ይላል። ሊያስፈራራን አይደለም። ነቅታችሁ ወቁበት፣ ተቃወሙት ለማለት ነው ይህንን የሚጽፈው። እንግዲያው የዲያብሎስን ፈተና፣ የዲያብሎስን አታላይነት፣ ተንኮሉን፣ ማስፈራራቱን ለማምለጥ የምንችልበት የቅዱስ ቃሉን ብርታት እንድናገኝ ነው ቃሉ ላይ ትኩረት ማድረግ ያለብን። ለዚህ እኔ በእውነት ብዙ ጥቅስ ዛሬ ለመናገር አላሰብኩም። ነገር ግን መድኃኒታችን ኢየሱስ ክርስቶስ የሰጠን ምሳሌነት በጣም ትልቅ ምሳሌ፣ ትልቅ አርአያነት ነው። በእውነት እሱን እንድናጎላ ፈልጌያለሁኝ ዛሬ። መድኃኒታችን ኢየሱስ ክርስቶስ አምላክ ሆኖ ሳለ እንደኛ ደግሞ ሰው ሆነ፣ እንደኛ ደግሞ በስጋ ውስጥ አደረ። አባቶቻችን እንደሚሉት በጠባብ ደረት በአጭር ቁመት ተወሰነ። የእኛን እንጀራ በላ፣ የእኛን ውሃ ጠጣ፣ በእኛ አቧራ መንገዶች ላይ ተራመደ፣ ከእኛ ጋር ታከከ። ይሄ ጌታችን ኢየሱስ ክርስቶስ የእኛን ፈተና ደግሞ ተፈተነ። ፈተናው ወኪል ፈተና ነው እላለሁ አንዳንድ ጊዜ ሳስበው። የእሱ ብቻ ፈተና አይደለም፣ የእኛም ፈተና ነው። ስለኛ ተፈተነልን፣ ስለኛ አሸነፈልን። ደግሞም እኛም በፈተናችን እንደምን አድርገን እንደምንቋቋምም አሳየን፣ አብነት ሆነልን።
አርአያ ሆነልን። ኢየሱስ ክርስቶስን የምንከተለው እንዲያው በጣም ግልጥ አድርጌ ይህን ለመናገር እፈልጋለሁ፣ እንዲያድነን ብቻ አይደለም። ኢየሱስ ክርስቶስን የምንከተለው የሰማይ መንግስት እንዲያወርሰን ብቻ አይደለም። የምንከተለው በሕይወት መንገድም እንዴት እንድንሄድ እንዲያሳየንም ጭምር ነው። የኛ አዳኝ ብቻ ሳይሆን፣ የኛ ጌታ ብቻ ሳይሆን፣ የኛ መምህርም የኛ አርአያም ሞዴላችን እሱ ነው። እንግዲህ እሱ ያለፈበትን ሕይወት እያየን እኛስ እንዴት እንራመድ መባባል በጣም ትክክለኛ አካሄድ ነው። በተለይ ከዲያብሎስ የደረሰበት ፈተና በጣም ብርቱ እንደነበር እናውቃለን። ከክፉ ሰዎች የደረሰበት ፈተና በጣም ብርቱ እንደነበር እናውቃለን። ለምሳሌ የዕብራውያን ጸሐፊ ምን ይላል? ከኃጢአተኞች በደረሰበት እንደዚህ ባለ መቃወም የጸናውን አስቡ ይላል። በፈተና ውስጥ የጸናውን አስቡ፣ ምሳሌነቱን እንድንከተል ነው። እናንተ ገና ገና ደም እስከ ማፍሰስ ድረስ አልተቃወማችሁም ይላል ከኃጢአት ጋር። ስለዚህ እንግዲያው ኢየሱስ ክርስቶስ ፈተና የተቋቋመበት ጎዳና ለእኛ በጣም ትልቅ ምሳሌነት አለ። እሱን እንድንመለከት ዛሬ በተለይ ልጋብዛችሁ እፈልጋለሁ። ይሄ ቃል በተለይ በማቴዎስ ወንጌል የሚገኝ ነው። በጌታችን ኢየሱስ ክርስቶስ ታሪክ በአገልግሎቱ መጀመሪያ እንዲያውም የሆነ ነገር ነው። ይሄ ፈተና የዲያብሎስ ፈተና በደንብ አድርጎ መዝግቦልናል። እንደምታውቁት ወንጌል ይህን ጉዳይ በተለይ የማቴዎስ ወንጌል ምዕራፍ 4 ላይ ይህን በደንብ አድርጎ ሲገልጸው እንመለከታለን። ስለዚህ ከሱ በማንበብ መጀመር እፈልጋለሁ። እንዲህ ይላል። ከዚያ ወዲያ ኢየሱስ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ብሎ ይላል። ከዚያ ወዲያ ይላልና ከጥምቀቱ ወዲያ ነው። በዮሐንስ እጅ ከተጠመቀ በኋላ ሰማይ ተከፍቶ አባቱ የምወደው ልጅ እሱ ነው፣ እሱን ስሙት ብሎ ከመሰከረለት በኋላ፣ ከዚያ ድንቅ ጊዜ በኋላ፣ ከዚያ ውብ ምስክርነት በኋላ፣ ከዚያ ክብር በኋላ የሆነውን ነው የሚናገረው። የሚገርም ነገር ነው። አንዳንድ ጊዜ በእግዚአብሔር መንፈስ፣ በእግዚአብሔር ሀልዎት፣ በእግዚአብሔር ጸጋ ውስጥ ስንሆን ከቶውኑ ዲያብሎስ እንዲያው ድራሹም የሚገኝ ነው የማይመስለው። ግን የሚገርም ነገር ነው። እዚህ ላይ በጣም ግልጽ አድርጎ ነው የሚናገር። ከዚያ ወዲያ ይሄ የይፋ ምስክርነት ከተሰጠ በኋላ ከዲያብሎስ ይፈተን ዘንድ መንፈስ ወደ ምድረ በዳ ወሰደው ይላል። ይሄ አንድ ፕሮግራም ነበር ማለት ነው፣ በዲያብሎስ ይፈተን ዘንድ። ስለዚህ የፈተና ወቅት አለ። ይሄ የፈተና ወቅት በደከምንበት ጊዜ ብቻ እንደሚሆን እንዳናስብ፣ እንደው ከጌታ የራቅን በመሰለ ጊዜ ብቻ እንዳይመስለን፣ በበረታንበትም ጊዜ ፈተና ብርቱ ነው። ይፈተን ዘንድ ወደ ምድረ በዳ ወሰደው። 40 ቀንና 40 ሌሊትም ከጦመ በኋላ ተራበ። ፈታኝም ቀርቦ፣ እስቲ እንግዲህ አስቡ እናንተ፣ ከ40 ቀን የጾምና የጸሎት ጊዜ በኋላ ዲያብሎስ የበለጠ ቀረበው። ይህ አይገርምም? መንፈስ ቅዱስ ነው እንጂ የሚቀርበው ከጦምና ከጸሎት በኋላ እንዴት ዲያብሎስ ይጠጋል? ግን ፈታኙ ቀረበ። አንዳንድ ጊዜ እንዳንታለል ያስፈልጋል። በመንፈሳዊ ክልል ውስጥ፣ በመንፈሳዊ ጉባኤ ውስጥ፣ በመንፈሳዊ እንቅስቃሴ መካከል ሆነን ከቶውንም አይነካን ይመስለናል። ግን ፈታኙ ሊመጣ ይችላል። ነቅቶ መጠበቅ ያስፈልጋል። ቀርቦ እንዲህ ነው እንግዲህ ንግግሩን ነው የምንመለከተው። ፈታኝም ቀርቦ የእግዚአብሔር ልጅ ከሆንክ እነዚህ ድንጋዮች እንጀራ እንዲሆኑ በል አለው። እሱም መልሶ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም ተብሎ ተጽፏል አለው። ከዚህ በኋላ ዲያብሎስ ወደ ቅድስት ከተማ ወሰደውና እርሱን በመቅደስ ጫፍ ላይ አቁሞ መላእክቱን ስላንተ ያዝልሃል፣ እግርህንም በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏልና የእግዚአብሔር ልጅ እስከሆንክ ወደ ታች ራስክን ወርውር አለው። ኢየሱስም ጌታ አምላክን አትፈታተነው ተብሎ ደግሞ ተጽፏል አለው። ደግሞ ዲያብሎስ እጅግ ረጅም ወደሆነ ተራራ ወሰደው፣ የዓለምንም መንግስታት ሁሉ ክብራቸውንም አሳይቶ ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ አለው። ያን ጊዜ ኢየሱስ ሂድ አንተ ሰይጣን፣ ለጌታ ለአምላክህ ስገድ፣ እርሱን ብቻ አምልክ ተብሎ ተጽፏልና አለው። ያን ጊዜ ዲያብሎስ ተወው፣ እነሆም መላእክት ቀርበው ያገለግሉት ነበር ይላል። የጌታችን ኢየሱስ ክርስቶስ ፈተና፣ በዲያብሎስ መፈተኑ በጣም ትልቅ ትምህርት ነው። ለእኛ ትልቅ ምሳሌነት ነው። እኛም ተፈታኞች ነን። ተማሪዎች ሁል ጊዜ እንደሱ ነው የሚያደርጉት፣ ታውቃላችሁ። ቀድሞ የተፈተነ ካለ እባክህን አሳየኝ እስቲ ፈተናው ምን አይነት ነው? እንዴት ነው የመለስከው? እስቲ አሁን የእኛም ፈተና እንደዚሁ አይነት ሊሆን ይችላል፣ እባክህ አሳየኝ። ያለፈው ዓመት ተፈታኞች እንዴት ነው የተፈተኑት? እስቲ አወጣጡን የጥያቄውን ልየው እንባባላለን ተማሪዎች ሆነን። ቀድሞ ከተፈተነ ሰው አንዳንድ ጥቅም እንድናገኝ ነው። ይኸው ጌታችን ከኛ ቀድሞ ተፈተነ። እንግዲያው ከሱ ምንድነው የምንቀዳው? ምንድነው የምንማረው? በጣም ትልቅ ነገር እንቀዳለን። ሶስት ፈተናዎች ነው የተፈተነው። ይኸው እዚህ ላይ እንደምንመለከተው የመጀመሪያው ፈተና የእንጀራ ጥያቄ ነበር። የስጋ ሕይወት ወይም ደግሞ ምናልባት ምን ማለት እንችላለን እንግዲህ biological የሆነ ወይም ደግሞ ስነ ሕይወታዊ የሆነ ጥያቄ ነው ፈተና የሆነው። አካል የሚፈልገውን ነገር እንዲያገኝ ሰበብ አድርጎ የመጣ ፈተና ነው። ዲያብሎስ በዚህ ነው የፈተነው። አንተ የእግዚአብሔር ልጅ ከሆንክ ይህን ድንጋይ እንጀራ እንዲሆን አድርግ። ምክንያቱም የአሁኑ ዋና ዋና አስፈልጎትህ እንጀራ ነው። 40 ቀን አልበላህም፣ በረሃብ ላይ ነው ያለው። እንደዚህ ባለ ረሃብ ላይ ሆነህ እንግዲያው ለምን አትጠቀምም? የእግዚአብሔር ልጅ ነኝ እያልክ ካልክ እንግዲያው ለምንድን ነው እነዚህን ድንጋዮች እንጀራ እንዲሆኑ ማታዛቸው ብሎ ይጠይቀዋል። እውነት ለመናገር ይህን ብዙ ጊዜ እኔ ሳስብ ቆይቻለሁ፣ እናንተም ሳታስቡ አይቀርም። ምን አለ ድንጋዩን እንጀራ አድርጎ ቢበላ አራበው? ምን ጥፋት አለው? አይችልም እንዲህ ማድረግ? በኋላ በታሪኩ እንደምናየው ብዙ ብዙ ታምር የሰራ ነው። ውሃውን ወደ ወይን ጠጅ የለወጠ ነው። ሌላም ብዙ ብዙ ነገር ያደረገ ነው እሱ። ታዲያ ምን ይቸግረዋል እንዲህ ማድረግ? ታዲያ እንዴት ነው ይሄ ፈተና የሚሆነው? ለምንድን ነው እሺ የማይለው መድኃኒታችን ዲያብሎስን? አዎ የእግዚአብሔር ልጅማ ነኝ ላረጋግጥልህ ብሎ ለምንድን ነው ያላደረገው? የሚገርመው ከጌታችን መልስ ነው የምናገኘው የዚህን የፈተና ብርታት። ምን ይለዋል ዲያብሎስን መድኃኒታችን? እንደዚህ ይለዋል፣ ሰው ከእግዚአብሔር አፍ በሚወጣ ቃል ሁሉ እንጂ በእንጀራ ብቻ አይኖርም። ምን ማለት ነው? ይህ ንግግር ከዘዳግም ነው የወሰደው መድኃኒታችን። ሙሴ ከጻፋቸው መጽሐፍት ውስጥ ነው የወሰደው። ያነብ እንደነበር ያስታውቃል፣ ያውቅ እንደነበር ያስታውቃል። እነዚህን መጽሐፍት መድኃኒታችን ይጠቅሳል ከሙሴ መጽሐፍ። ሰው በእንጀራ ብቻ አይኖርም ከእግዚአብሔር አፍ በሚወጣ ቃል ሁሉ። በሌላ አነጋገር ምን እያለው ነው? ስማ አንተ ዲያብሎስ፣ አንተ አሁን ልትሰብክ የምትፈልገው ያለ ማሳወቅም እየፈለግከው ያለ ለሰው መኖሪያው እንጀራ ነው፣ እንጀራ ነው፣ እንጀራ ነው፣ እንጀራ ነው፣ ሌላም አይደል እንጀራ ነው። አንተም ይህንኑ ቶሎ ብለህ አግኘው፣ በሆነ መንገድ ሁሉ አግኘው የሚል ስብከት ነው ስትሰብክ የኖረው። ሰውን ሁሉ በእንጀራ እየደለልክ ለዚህ ለስነ ሕይወታዊ አስፈልጎቱ እንዲሯሯጥ እያረክ አካሉ አምጣ አምጣ የሚለውን እንጀራ ሊሆን ይችላል፣ መጠጥ ሊሆን ይችላል፣ አውስቦን ሊሆን ይችላል። ሌላም እንዲህ አይነት የአካል ፍላጎቶችን መቀስቀሻ አድርገህ ሰው ዋና ፍላጎቱ ይሄ ነው፣ ከዚህ ሌላ የለም እያሰኘ ነው። ሰው የሚኖርም ሙላቱንም ትምክቱንም እርካታውንም የሚያገኝ በዚህ ብቻ ነው እያልክ ነው። ግን አይምሰልህ፣ አይደለም። የእግዚአብሔር ቃል እንዲህ ይላል፣ ከእግዚአብሔር አፍ በሚወጣው ቃል ነው ሰው የሚኖረው፣ በእንጀራ ብቻ አይደለም። ከአምላክ ጋር ተራክቦ ግንኙነት የሌለው የሰው ልጅ እውነተኛ ኑሮ እየኖረ አይደለም። እንጀራ ብቻውን አያኖረውም። ሰው ከእንጀራ በላይ ነው። ሰው በስጋና በአጥንት በደም የተቀመረ ብቻ አይደለም። ሰው በውስጡ መንፈስ አለው፣ የማይሞት መንፈስ፣ እንጀራ ሊያረካው የማይችል፣ ውሃ ሊያረካው የማይችል፣ ድሎት፣ ምቾት፣ ስጋዊ ድሎት የማያረካው ሌላ ነገር ውስጡ አለ። የሰው ልጅ ከእግዚአብሔር አፍ የሚወጣ ቃል ሲያገኝ የሚለመልም ማንነት አለው ሰው። እንግዲያው የእንጀራ ጥያቄ ብቻ አይደለም መልስ፣ እሱ ብቻ አይደለም ዋናው ነገር ብሎ ለማለት ጌታችን ይህን ጠቀሰ። የዲያብሎስን ፈተና መከተ በቅዱስ ቃሉ አማካይነት።
በጣም ነው የምገረመው እኔ። የራበው መድኃኒታችን በእውነት በስጋው ስለነበረ ርቦታል፣ ምንም ጥያቄ የለውም። ግን መኖሪያው እንጀራ ብቻ አይደለም ማለት ለእኛ ይሄ ትልቅ ነገር ነው። በእውነት እንዲህ አይነት ብዙ ፈተና በየቀኑ ስለሚደርሰን፣ እንዲህ አይነት ብዙ ውዝግብ፣ ብዙ ማጉላላት ስለሚመጣብን የለ የስጋ ፍላጎቴ ብቻ የሚያኖረኝ አይደለም፣ ይልቁን ሌላ ማንነት አለ፣ እሱን ጥዬ ምን ኑሮ አለ እንድንል መልስ እንድንሰጥ በእግዚአብሔር ቃል ላይ ተመርኩዘን ይህን ፈተና ተፈተነልን፣ አለፈልን፣ ደግሞ አሸነፈው በዚህ በኩል። ሁለተኛው ፈተና ግን የሚገርም ነው። ደግሞ ሁለተኛው ፈተና እዚያ እንደምትመለከቱት በጣም ከባድ ፈተና ነው። ክብደቱን ያመጣው ምንድን ነው? የቅዱስ ቃሉን ጥቅስ ጠቅሶ በሚያምንበት ጌታ በሚያምንበት በቅዱስ ቃሉ ላይ ተመርኩዞ የመጣ ፈተና መሆኑ ከባድ ነው። በጣም መንፈሳዊ የሚመስል ከባድ ፈተና ነው። ምንድን ነው ያለው? ወደ ቅድስት ከተማ ወሰደውና በመቅደስ ጫፍ ላይ አቁሞ መላእክቱን ስለ አንተ ያዝልሃል፣ እግርህ በድንጋይ ከቶ እንዳትሰናከል በእጃቸው ያነሱሃል ተብሎ ተጽፏል። የእግዚአብሔር ልጅ እስከሆንክ ወደ ታች ራስህን ወርውር አለው። የተጻፈ ቃል አለ ብሎ አለው። አንተ ቃል አይደለም የምጠቅሰው፣ እኔም እጠቅሳለሁ። ይኸው ተጽፏል፣ ደግሞ እውነትም ተጽፏል። መዝሙር 90 ላይ ይሄን ነገር እናገኘዋለን። ተጽፏል። መዝሙር 91 ላይ ምንድን ነው እዚያ ላይ የሚለው? እግዚአብሔር ይጠብቃል። በእግዚአብሔር የሚተማመኑትን እግዚአብሔር ይጠብቃል። በልዑል መጠጊያ የሚኖር ሁሉም በሚችል አምላክ ጥላ ውስጥ ያድራል። ብትወድቅ እንኳን እንዳትሰናከል እግሮችህን የሚጠብቁ መላእክትን ስላንተ ያዛል ተብሎ ተጽፏል። የእግዚአብሔርን ጥበቃና ኃያልነት የሚያሳይ ጥቅስ እሱን ይመዝና እንግዲህ አንዱ የዲያብሎስ ታክቲክ ተንኮል ይሄ ነው። አንዱ መምዘዝ ነው። ለብቻው መምዘዝ ነው። ያለ ብልሃቱ መምዘዝ ነው። ከዋናው ነጥሎ ከከበባው ከአውድማው ነጥሎ እንደ ሰበዝ መዞ በሱ ላይ ማጠንጠን ነው። እሱን እንደ ዋና ነገር አድርጎ ያመጣና መፈተኛ ያደረገው። በቃ ይኸው ተብሏል። ስለዚህ ወርውራ ራስህን ከመቅደሱ ወደ ታች ወርውርና እንዲሁ መላእክቱን ሲያዝ ደግሞ ይታያ የእግዚአብሔር ልጅ አይደለ አለው። መድኃኒታችን የመለሰው መልስ የታወቀ ነው። ይህ ፈተና ይኸው ሃይማኖታዊነትን፣ የእግዚአብሔርን ልጅነት፣ እግዚአብሔር የሰጠንን ማንነት ለራሳችን ጥቅም፣ ለራሳችን ዝና፣ ለራሳችን ጉራ ወይም ለራሳችን ጉዳይ እንድንጠቀምበት ማባበያ ነው። ሃይማኖትን ለራስ ጥቅም ቀስ ብሎ መጠቀሚያ መንገድ ነው። ይኸው ጥቅስ አለልኝ፣ ልወርውር ራሴን ያድነኛል፣ እኔ ማዳን አለበት ወደሚል አልሄደም መድኃኒታችን። አትፈታተን ተብሎ ተጽፏል ደግሞ አለው። አንተ ያልከውም ተጽፏል፣ ግን ሌላም ተጽፏል አለው። የብዙዎቻችን ችግር እሱ ነው። እንደምታውቁት እንዲህ አይነት ተጽፏል ተብሎ የስህተት ትምህርት ሲመጣ መጻፉን አንክድም፣ ግን ሌላም ደግሞ ተጽፏል የማለት አቅም ያንሰናል። አንዳንዴ ጌታችን ቃሉን በሙላት ያውቀዋል። ሌላም ተጽፏል ደግሞ መላእክቱን ይልካል ተብሏል፣ ግን መላእክቱን አሁን መላክ ያስፈልገዋል ወይ? ለምንድን ነው እንዲሁ በሜዳ የምፈታተነው እግዚአብሔርን? ተአምር አሁን ያሻል ወይ ነው ጥያቄው። ተአምር ሰሪነትን እንደ ትርኢት ማሳያ ልጠቀምበት ወይ ነው የሚለው ያለ። አልፈታተነውም እግዚአብሔር አመለጠ። እግዚአብሔር የተመሰገነ ይሁን። መጨረሻ ላይ የሰጠውን ፈተና ደግሞ ታውቃላችሁ። ወደ ትልቅ ተራራ ላይ አውጥቶ የዓለምን ክብር፣ ዝና፣ ሀብት ያሳየዋል። የሚያስገርም ነገር ነው። ይሄን ሁሉ ያሳየውና ይሄ የኔ ነው፣ ለምፈልገው ሰጠዋለሁ፣ ለአንተ ሰጥሃለሁ። አሁን ብፈልግ ለምሳሌ ትንሽ ነገር ነው የምጠይቅህ፣ ብዙ ነገር አይደለም። አንድ ጊዜ ብቻ እንደዚህ ብትሰግድልኝ ብታጎነብስ እሰጥሃለሁ ብሎ እያባበለ ይፈትነዋል። ወድቀህ ብትሰግድልኝ እሰጥሃለሁ፣ በቃ በአቋራጭ ንገስ ነው። በአቋራጭ ንገስ፣ ቶሎ አግኘው ዝናውን፣ ክብሩን፣ ሀብቱን አንድ ጊዜ ፈሰው እንጂ ለምን ዙሪያ ዙሪያ ትሄዳለህ? ለምን በመስቀል ሞት በኩል አድርገህ ንግስና ትሻለህ? ቶሎ አግኝ ዛሬ ማታ እያለ ያዋክበዋል። መድኃኒታችን አልሰግድም አለ። ምክንያቱም አንድ ብቻ ነው አምላክ። አንተ ለሱ ብቻ ስገድ ተብሎ ተጽፏል፣ ለሌላ አትስገድ ተብሏል። ለሀብት አልሰግድም፣ ለዝና አልሰግድም፣ ለአቋራጭ ንግስና አልሰግድም፣ ለአንተ አልሰግድም፣ ሂድ እንዲያው ብሎ ተቃወመው። እንግዲህ ወገኖቼ ሕይወት በዓለማዊ ዝና ላይ፣ በከበሬታ ላይ፣ በሀብት በንብረት ላይ እንዳልሆነች ሲያመለክተን ነው። ይህን ለማግኘት ብለን አማልክት ላልሆኑ ነገሮች፣ ለኃላፊ ነገሮች እንዳንሰግድ፣ እጅ እንዳንሰጥ ሲያስጠነቅቅ ነው። አልሰግድም አለና ጌታ አለፈ ፈተናው። ሰይጣንም ተለየው ተለየው ይላል። መላእክት አገለገሉት ብሎ ይላል። እንግዲህ ወገኖቼ ጌታችን ኢየሱስ ክርስቶስ በማያወላዳ መንገድ የዲያብሎስን ፈተና የተቋቋመው በተከበረው ቃሉ በኩል ለሱ የሰራው መሳሪያ ለእኛ አይሰራም ወይ ነው። ወልውለን ከያዝነው ታጥቀን ከወጣን አይሰራም ወይ ለኛ? የየዕለቱን ፈተና፣ የስነ ህይወታዊ ፈተና፣ ቅድም እንደተባለው የእንጀራ ፈተና፣ ሃይማኖትን መጠቀሚያ የማድረግ ፈተና፣ ዝና ክብር ፍለጋ ዓለማዊ የሆነ ነገር ለማጋበስ የሚቀርብ ፈተናን ለመቋቋም አይረዳንም ወይ? ይረዳናል፣ ይረዳናል ቃሉ። ወንድሞቼ ለቃሉ ትኩረት እንስጥ፣ በቃ ቦታ እንስጥ። የጌታ ስም የተባረከ ይሁን። እግዚአብሔር ይርዳችሁ እናንተ ወንድሞቼ እና እህቶቼ፣ ቃሉን እያከበራችሁ እየወደዳችሁት ምግብ እንድታረጉት እግዚአብሔር ይባርካችሁ። አብረን እንጸልይና እንጨርሳለን። ቅዱስ አባት ሆይ ስለተከበረው ቃልህ ተመስገን። መድኃኒታችን ኢየሱስ ክርስቶስ አንተ አሳየኸን፣ መንገድ ከፈትክልን። ዲያብሎስን ጌታ ሆይ በጩኸት በእርግማን ብቻ የምንቋቋመው ሳይሆን ጌታ ሆይ የተከበረ ቃልህን እሱን በማመን በማወቅ በዚህ ላይ በመጽናት በመናገር ይህን ቃል በመታዘዝ ይህን ቃል እንደምናሸንፈው አንተ ምልክት ሰጠህን። ክብር ለአንተ ይሁን። እንዳንተ እንድንሆን እባክህ እርዳን። እባክህ ፈተና ሲያናውዘን ሲያርበተብተን በቅዱስ ቃልህ ላይ ጸንተን ለመቆም ጸጋ ስጠን። እግዚአብሔር ይህን ዕለት ባርክልን። ክብር ለአንተ ይሁን። በኢየሱስ ክርስቶስ የተቀደሰ ስም አሜን። እግዚአብሔር ከእናንተ ጋር ይሁን።